ጫጩት ለገበያ የማቅረብ የቢዝነስ ሞዴል ሃች አፍሪካ ይሰኛል። በዶሮ እርባታ ላይ በመሰማራት በገጠራማው የአገሪቱ አካባቢዎች የሚኖሩ አርሶና አርብቶ አደሮችን ማዕከል አድርጎ የሚሰራ ተቋም ነው። የዶሮ እርባታ ማዕከላትን በመክፈት ከእነርሱ የሚገኘውንም የእንቁላል ምርት ለምግብነት ከማዋል ይልቅ ሳይንሳዊ ሂደትን በተከተለ መልኩ ወደ ጫጩትነት በመቀየር ለገበያ ማቅረብ የሚል የዚህ ቢዝነስ ሐሳብ ባለቤት የአሜሪካዊው ዴቪድ ኤሊስ የተሰኘ ግለሰብ ነው። በዩጋንዳ በአንድ የግብረሰናይ ድርጅት ውስጥ ይሰራ የነበረው ኤሊስ የአፍሪካ ሀገራት ኢኮኖሚያቸው አድጎ ራሳቸውን መቻል የሚችሉት ተራድኦ ድርጅቶች በሚለግሱት እርዳታ ብቻ አለመሆኑን በመገንዘብ ይልቁኑ እነዚህን ሀገራት በሙያና አዳዲስ ሀሳቦችን በማፍለቅ ከችግር ማላቀቅ እንደሚገባ በመገንዘብ ይህንን ሀሳብ ማፍለቅ መቻሉን ተናግሯል። ይህ ሀሳቡ ደግሞ ወደ ተግባር ተቀይሮ ምኞቱ ይሰምርለት ዘንዳ ኤሊስ ከአጋሮቹ ጋር በመሆን ኢትዮጵያን ቀዳሚ ምርጫው አድርጎ በኢትዮጵያ ቀደም ሲል ይሰራበት የነበረውን የዶሮ እርባታ ዘርፍ የተሻለ ደረጃ ላይ ለማድረስ ለአውሮፓውያን አቆጣጠር በ2010 ዓ.ም ኢትዮ ቺክን የተሰኘ ተቋም በመክፈት ስራውን ጀመረ።
አጀማመሩ በመንግስት own ተደርገው የነበሩ፣ መንግስት የሚያስተዳድራቸውን የዶሮ እርባታን ኢንዱስትሪ ለማሻሻል ተብለው ታስበው የተሰሩ የዶሮ እርባታ facility ዎችን ከመንግስት ጋራ በመሆን እነዛ farm ኦች ላይ operate በማድረግ የተጀመረ ስራ ነው።
በእንዲህ አይነት መልኩ ስራውን የጀመረው ኢትዮ ቺክን ላለፉት 13 ዓመታት በዚህ ስራ ውስጥ አልፎ ዛሬ ላይ ደርሷል። በዚህ አጭር የጊዜ ቆይታውም ከኢትዮጵያም አልፎ በምስራቅ አፍሪካ ቀዳሚ የዶሮ እርባታ ኩባንያ እስከ መሆን በቅቷል። ለመሆኑ የአንድ ቀን ጫጩት ለገበያ የማቅረቡ ሂደት እንዴት ይከናወናል? ለዚህ ተግባር የተመረጡ የዶሮ ዝርያዎችስ የትኞቹ ናቸው? በዚህ የቢዝነስ ሰንሰለት ውስጥ ተካተው የሚገኙ አካላትስ ስለ ስራው ምን ይነግሩናል? ይህንና ሌሎች ተዛማጅ ሀሳቦችን በዝርዝር እንመለከታለን። ኢትዮ ቺክን በኢትዮጵያ 9 የዶሮ እርባታ ማዕከላት እንዲሁም ከነዚህ ማዕከላት ተሰብስበው የሚመጡትን እንቁላሎች አስፈልፍሎ የአንድ ቀን ጫጩት ለተጠቃሚ ለማከፋፈል የሚረዳው አራት የጫጩት ማስፈልፈያ ማዕከላት ባለቤት ነው። ከዶሮ እርባታ ማዕከላቱ ወይም በእነርሱ አጠራር breeding farm በመባል ከሚታወቁት መካከል አንዱ የሆነው በስልጤ ዞን ሁልባረግ ወረዳ የሚገኘው ይህ የእርባታ ማዕከል ይገኝበታል።
እዚህ farm ላይ በዋናነት የምርጥ ዝርያ ዶሮች የሚረቡበት እና ከነዚህ ዶሮች ለአንድ ቀን ጫጩት የሚሆን እንቁላል የምናመርትበት፣ የዘር እንቁላል የምናመርትበት ቦታ ነው ማለት ነውና እነዚህ ዶሮች ከውጭ ነው የመጡት። ምርጥ ዝርያ ናቸው። ምርጥ ዝርያ ሲባል ምንድን ነው? አንደኛ በሽታ የመቋቋም እንትናቸው በጣም ከፍተኛ ነው። ሁለተኛ የሚሰጡት ምርት አሪፍ ነው።
እኛ እንደ ኢትዮ ቺክን ከተለያዩ አገራት እነዚህን የተሻሻሉ የዶሮ ዝርያዎች በማምጣት ላይ እንገኛለን። ከፈረንሳይ፣ ከኔዘርላንድስ እንዲሁም ደግሞ ከጀርመን እና ከብራዚል አገራት እነዚህን ጥሩ የሚባሉ የተሻሻሉ የዶሮ ዝርያዎች ለመሰረተ ርቢ የሚውሉትን ወይም ደግሞ parent stock የምንላቸውን ዶሮዎች በማምጣት ወደ ኢትዮጵያ ባሉን የ parent stock farm ኦች፣ breeder farm ኦቻችን ላይ place እናደርጋቸዋለን።
በሁሉም የኢትዮ ቺክን የዶሮ እርባታ ማዕከላት ውስጥ የሚገኙ ዶሮዎች ዋና ተግባራቸው ለአንድ ቀን ጫጩት የሚሆን ደረጃውን የጠበቀ የዘር እንቁላል መጣል ነው። በእነዚህ ማዕከላት ውስጥ ደግሞ ሁለት አይነት የዶሮ ዝርያዎችን ከተለያዩ የውጭ ሀገራት በማስመጣት የእርባታ ስራው በመከናወን ላይ ይገኛል። የላባ ቀለማቸው ወደ ወርቃማ የሚጠጋው ቄብ ወይም ሴት ዶሮዎች ሲሆኑ የአውራ ዶሮዎቹ ደግሞ ደማቅ ቀይ ቀለም ያላቸው እነዚህ የዶሮ ዝርያዎች በሳይንሳዊ አጠራራቸው ሳሶ በመባል የሚታወቁ ናቸው። ሳሶ የዶሮ ዝርያዎች ተፈላጊነታቸው ለ dual purpose ወይም ለእንቁላል ምርታማነትና ለስጋም በመሆናቸው ለዝርያ ይመረጣሉ።
ጥሩ ጫጩት እንዲሆን፣ ጤናማ የሆነ ጫጩት እንዲወጣ ትልቁ ነገር የእንቁላል ንጽህና ወሳኝ ነው። ከሚጣልበት ጀምሮ hatchery ገብቶ ተፈልፍሎ እስከሚወጣበት ያሉ ሂደቶች biosecurity ውን ወይም ንጽህና በጠበቀ መንገድ መሆን አለበት። እና አንድ እንቁላል አሪፍ ናት ወይም ንጹህ ነው የምንለው ምንድነው? መጀመሪያ የሚጣልበት ቦታ ወይም nest የምንለው እዚያ ጋር እንደሚሰበሰብ ያየው ከሆነ እንደሚሰበሰበው ጭድ ነው ያለው። እነዚህ ቀዳዳዎች ላይ ንጹህ መሆን አለበት። ጭድ በየሳምንቱ ይቀየራል። ከቆሸሸ ደግሞ በየቀኑም ሊቀየር ይችላል። የመጀመሪያው እንቁላሉ የሚያርፍበት ቦታ ንጹህ መሆን አለበት። ሁለተኛ የእንቁላሉ አይነት ከተጣለ በኋላ ቅርጹ ሁለት አይነት ቅርጽ አለው። በአንድ በኩል ጠበብ ባለ፣ በአንድ በኩል ደግሞ ሰፋ ያለ ያለው የዚያን አይነት የያዘ shape ያለው እንቁላል መሆን አለበት። ሁለተኛ ደግሞ ንጹህ መሆን አለበት። ቅርፊቱ ሻካራ መሆን የለበትም።
ስራው መጀመሪያም ሲጀመር ውጤታማ የሚሆነው ከመንግስት ጋር በጣም ተቀራርበን በትብብር መስራት ስንችል እንደሆነ ስለሚታመን የተጀመረውን በዛ መንገድ ነው። የ public private partnership approach በጣም important እንደሆነ ለ poultry sector ኡ ይታመናል። ሲጀመርም የተጀመረው በዛ ነው። ከዛም በኋላ ይህንን ነገር እያሻሻልን እንዳለ እናምናለን። ስለዚህ አሁን ባለው ሁኔታ ይሄ የሌማት ትሩፋት initiative በጣም important የሆነ initiative ነው ለእኛም እንደ company፣ ለኢትዮጵያም ሕዝብ። ምክንያቱም ከምግብ ጋር የተያያዘ ጉዳይ እንደመሆኑ መጠንና ያንን ለማሻሻል እየሰራ ያለ initiative እንደመሆኑ መጠን በጣም ጠቃሚ ነው። ያ initiative መኖሩ ደግሞ እንዳልኩክ የሚመለከታቸው አካላት የግብርና ሚኒስቴርም፣ የንግድ ሚኒስቴርም፣ ትልልቅ ባንኮችም በዚህ initiative ውስጥ engage እንዲያደርጉ ተደርጓል። ያ መሆኑ ከመቼውም ጊዜ በበለጠ መንግስት ማግኘት ያለብንን የውጭ ምንዛሬ ማግኘት እንድንችል ድጋፍ እንዲያደርግልን፣ ትኩረት እንዲሰጠው ጉዳዩ እያደረገ እንዳለ እናምናለን።
The founders of Ethio Chicken wanted to make a difference in Africa, particularly with food insecurity and livelihood.
የኢትዮ ቺክን መስራቾች በአፍሪካ በዶሮ እርባታው ዘርፍ ለውጥ ማምጣት ነው የሚፈልጉት፣ በተለይም የምግብ ዋስትናን ለማረጋገጥና የዜጎችን አኗኗር ለማሻሻል።
So they had the opportunity to take over a poultry farm, and they used that opportunity to establish a business model which has proved to be very successful over the last few years in Ethiopia.
ይህንንም እድል አግኝተዋል። እድሉንም ተጠቅመው ይህንን የቢዝነስ ሞዴል አቋቁመው ላለፉት ዓመታት ስኬታማ ለመሆን ችለዋል።
የፈረንሳይ ዶሮ ዝርያ የሆኑት ሳሶዎች የእንቁላል ምርታማነታቸው ከኛዎቹ ሀገር በቀል ዶሮዎች ጋር ሲነጻጸር በዓመት እስከ 4 እጥፍ የሚደርስ ሲሆን አውራ ዶሮዎቹም ቢሆኑ ለእርድ የሚደርሱት በ90 ቀናት ውስጥ መሆኑ ለእርባታ ተመራጭ እንዲሆኑ አስችሏቸዋል።
ወደ ተለያየ የሀገራችን ክፍል የሚሰራጭ ጫጩት የሚመረትበት እንቁላል ስለሆነ biosecurity የምንለው ወይም ስነ ህይወታዊ ደህንነት የምንለው በጣም መሰረት ነው። ምክንያቱም በእንቁላል ወደ ጫጩት የሚተላለፍ በሽታ ሊኖር ስለሚችል ከውጪ ጀምረን ከበር ከመግባታችን ጀምረን ያሉ ሂደቶች አሉ። በሽታ እንዳይገባ ወደ farm ኡ የምንከተላቸው ሂደቶች። የመጀመሪያው በር ላይ ስንገባ የእግር መርገጫ አለ። የእግር መርገጫ በደንብ ረግጠን ከገባን በኋላ ሻወር ቤት አለን። ሻወር በትክክል እንወስዳለን። የውጭ ልብስ ወይም የራሳችን ልብስ አስቀምጠን ድርጅቱ ያዘጋጀውን ሳሙና እና የተለያዩ መውሰጃዎች አሉ። በዛ ሻወር ከወሰድን በኋላ ድርጅቱ ያዘጋጀውን ልብስ ለብሰን ወደ ውስጥ እንገባለን ማለት ነው። ትልቁ opportunity ምንድነው? በሀገራችን ዶሮ እርባታ ገና አልተስፋፋም። ከሌሎች ሀገሮች በተለይ ስናነጻጽረው የኢትዮጵያ ገና ምንም አልተሰራበትም ማለት ትችላለህ። መስሪያ ቦታዎቹ ምቹ ናቸው። አብዛኛው የአካባቢያችን ማህበረሰብ ደግሞ አርሶ አደር ነውና አርሶ አደር ደግሞ ዶሮ ቢያረባ በጣም አዋጭ ነው።
እነዚህ የዶሮ ዝርያዎች በቀለማቸውም ይሁን በምርታማነታቸው ከሳሶ የዶሮ አይነቶች ለየት ያደርጋቸዋል። የቄብ ዶሮዎቹ የላባ ቀለማቸው ነጣ ያለ ሲሆን የአውራዎቹ ደግሞ ወደ ደማቅ ቀይ ቀለም የተጠጋ ነው።
ያው እነዚህ ደግሞ ያው Bovans Brown የምንላቸው የዝርያ አይነት ናቸው። በዋናነት እንቁላል ጣይ ዶሮ ናቸው። የኛ ድርጅት በጣም ውጤታማ የሆነው እስካሁን በሽታ አይከሰትበትም። ትልቁ ስራ ምንድነው? Biosecurity ወይም ስነ ህይወታዊ ደህንነት የምንለው ላይ በከፍተኛ እንትን invest ያደርጋል። ገብቶሃል? በሽታ እንዳይገባ ወይም ጥሩ ጤናማ ዶሮ እንዲሆን አንደኛ biosecurity መጠበቅ አለበት። ሁለተኛ አመጋገባቸው፣ የቤቱ ሁኔታ ሽታ መኖር የለበትም። ንጹህ አየር ማግኘት አለባቸው። ንጹህ ውሃ ማግኘት አለባቸው። ንጹህ መኖ ማግኘት አለባቸው። ይሄ management የምንለው ነው። ሌላው ደግሞ ክትባት ፕሮግራሙን ጠብቆ በወቅቱ መከተብ አለባቸው። እነዚህ ሶስቱ ካልተሟሉ በአንዱ ብቻ ማስጠበቅ አይቻልም የዶሮ ጤንነት። ለዛ ብዙም በሽታ አይነሳብንም። ጤናማ ዶሮች ነው ያሉን ማለት ነው።
በኢትዮ ቺክን ሁሉም የዶሮ እርባታ ማዕከላት ውስጥ ለሚገኙ ለእነዚህ ምርጥ ዝርያ ላላቸው ዶሮዎች በየዕለቱ በሚደረግላቸው ሙያን ያማከለ እንክብካቤ መሰረት የሚገኘው የእንቁላል ምርት እየተሰበሰበ ወደ ማስፈልፈያ ማዕከላት ይላካል።
እንኳን ደህና መጣችሁ። ሰላም ነው? እንዴት ናችሁ? አሁን ያላችሁበት ቦታ እንደ ሀገርም እንደ company ም ትልቁ የማስፈልፈያ ተቋም ነው። እጅግ ከፍተኛ የሆነ ትልቅ የማስፈልፈያ ማዕከል ነው ማለት ነው። በዚህ የማስፈልፈያ ተቋም ውስጥ እንቁላል ከተለያዩ የ breeding farm ኦች ይመጣል። ከነዚህ የሚመጡት እንቁላሎች በሚገባ በተመጣጠነ የሙቀት መጠን የቅዝቃዜ መጠን መምጣቱን check ካደረግን በኋላ ወደ ማቀዝቀዣ ክፍል እናስገባዋለን። እንቁላል በቀዝቃዛ ክፍል ውስጥ የምናስቀምጠው ለምንድን ነው? At physiology zero እንዲሆን ነው። ምንም አይነት እድገት እንዳይኖረው እድገቱን ባለበት ቦታ እንዲቆይ አድርገን ለማቆየት እንዲያመቸን ማቀዝቀዣ ክፍል ውስጥ እናደርገዋለን። የዚህም የማቀዝቀዣ ክፍል የቅዝቃዜው መጠን ከ18 እስከ 20 ዲግሪ ሴልሺየስ ባለ የቅዝቃዜ መጠን ያለው room ውስጥ ነው የምናስቀምጠው። በዚህ temperature በዚህ የቅዝቃዜ መጠን አንድ እንቁላል at physiology zero ምንም አይነት እድገት የማይኖርበት environment ስለሚፈጠር ምንም አይነት እድገት አይኖረውም ማለት ነው። በማቀዝቀዣ ክፍል ውስጥ ያለውን ቅዝቃዜ መጠኑን አይተኳል፣ ከ18 እስከ 20 ዲግሪ ሴልሺየስ። የማስታቀፊያ ማሽን ሙቀቱ ደግሞ ከ37.5 እስከ 37.8 ይደርሳል። በጣም ሰፊ የሆነ ልዩነት ነው ያለው አይደለ? ስለዚህ ምንድነው የምናደርገው እኛ ቀጥታ ወደ ማሽን አይደለም የምናስታቅፈው፣ ወደ ማስታቀፊያው ክፍል አይደለም ምንድነው የምናደርገው? በጠዋት 12 ሰዓት ላይ እንቁላል ከማቀዝቀዣ ክፍል ሙቀቱን የሚለማመድበት ቦታ አለ። ይህም ቦታ preheating room ብለን እንጠራዋለን። እዛ preheating room ውስጥ ለ10 ሰዓት ሙቀት እንዲለማመድ ካደረግን በኋላ በምትመለከተው መልኩ እንቁላሉ እንዲወርድና ወደ ማስታቀፊያ ክፍል ይገባል ማለት ነው። አሁን በመቀጠል እንዴት እንደሚታቀፍ እንመለከታለን ማለት ነው። ይቻላል። እንቁላል ሙቀቱን ከተለማመደ በኋላ በ10ኛው ሰዓት ልጁ እንዲህ በምትመለከቱት መልኩ ያስታቅፋል ማለት ነው። ይሄ fixed rack incubator ነው። በዚህ በምትመለከቱት መልኩ ልጁ እያስታቀፈ ነው ማለት ነው።
በባለሙያ ልየታ ተካሂዶ ለዘር ምቹ የሆኑ እንቁላሎች ከተለዩ በኋላ ወደ ማስታቀፊያ ማሽን ውስጥ እንዲገቡም ይሆናል። ለ18 ቀናትም በዚሁ ማስታቀፊያ ማሽን ውስጥ እንዲቆዩ ይደረጋል።
እስከ 18 ቀን በሚቆይበት ጊዜ ውስጥ በዚህ ማሽን ውስጥ ጫጩቱ እንቁላል የነበረው ወደ ጫጩትነት embryonic development የሚከናወንበት ቦታ ነው። የጽንስ የጽንስ እድገት የሚከናወነው እዚህ ውስጥ ነው። ስለዚህ እንቁላሉ ወደ ጫጩትነት የሚቀየረው እዚህ ማሽን ውስጥ ነው ማለት ነው። እዚህ ማሽን ውስጥ በእድገቱ ጊዜ አራት basic parameter ኦች ይኖሩናል። Temperature ሙቀት፣ humidity እርጥበት፣ ventilation፣ ከዛ አራተኛው ደግሞ turning ወይም መገለባበጥ ማለት ነው። በእያንዳንድ ሰዓት እንቁላል መገለባበጥ ይኖርበታል። ይህም የሚሆንበት ምክንያት ምንድነው? ለረጅም ሰዓት ለረጅም ጊዜ በአንድ ቦታ stick የሚያደርግ ከሆነ embryo በእድገት ላይ ያለው ጽንስ ወይም embryo በአንድ ቦታ stick ያደርጋል ማለት ነው። ያንን avoid ለማድረግ ምን ነው የሚያደርገው? ማሽኑ automatically turn ያደርጋል። ለእድገት ሙቀት በጣም ወሳኝ ነገር ነው። ዋናውና ትልቁ ሚናውን የሚጫወተው ሙቀት ነው። ለማደግ embryo ማለት ጽንሱ ለማደግ ምን ይፈልጋል? ሙቀት ይፈልጋል። ያንን ሙቀት እንትን በመጠቀም ነው ምን የሚያደርገው እድገቱን የሚያፋጥነው ማለት ነው። ሌላኛው እርጥበት ነው። እንቁላል በውስጡ የፈሳሽ የውሃ መጠኑ ከፍተኛ ነው አይደለ? ይሄ የውሃ መጠን ምን መደረግ አለበት? Lose መደረግ አለበት። ለእድገቱም ውሃውም ስለሚያስፈልገው የሚያስፈልገውን ያህል ይጠቀምና በውስጥ ያለውን ውሃ ምን ያደርጋል? Lose ያደርጋል።
እንደ company ኢትዮ ቺክን አሁን ኢትዮጵያ ውስጥ operate ሲያደርግ 1500 እና ከዛ በላይ የሆኑ ቋሚ ሰራተኞች ያሉት ድርጅት ነው። ይህ ትንሽ የሚባል ቁጥር አይደለም። እንዲሁም በእንስሳት ሕክምና ዘርፍ እና በእንስሳት እርባታ ዘርፍ የተሰማሩ በጣም ብዙ የሚባሉ ወጣቶች፣ በወጣቶች የተሞላ company ነው። ወጣቶች ወደዚህ ስራ እንዲመጡና የ poultry ኢንዱስትሪን ከሌላው ዓለም ያለውን ልምድ በደንብ መቅሰም እንዲቻልና ኢትዮጵያ ውስጥ በተሻለ መንገድ የ poultry እና ከ poultry ጋር ተያያዥ የሆኑ የኢንዱስትሪው ስራዎች እንዲያድጉ አስተዋጽኦ ማበርከት የሚችሉ የሰው ኃይል እንዲፈራ አድርጓል።
ጤናው ተጠብቆ በኢኮኖሚውም የበለጸገ ማህበረሰብ ማፍራት የሚል ራዕይ አንግቦ ወደ ዶሮ እርባታ ስራ የገባው ኢትዮ ቺክን አሁን ላይ በመላ ሀገሪቱ በሚገኙ በ10 ሺዎች የሚጠጉ ወኪል ሰራተኞች አማካኝነት የአንድ ቀን ጫጩት ለማህበረሰቡ በማቅረብ ላይ ይገኛል።
እዚህ 18 ቀን ማስፈልፈያ ክፍል ማሽን ውስጥ ደግሞ 3 ቀን ይቆያል። Transfer ማድረግ ያስፈለገው ለምንድን ነው? ይሄኛው ምን consider አድርገን የምናስበው እንደ clean area ነው። አንድ ሁለተኛ ነገር ደግሞ ለመፈልፈል ጫጩቷ peep አድርጋ ቅርፊቱን ሰብራ ለመውጣት at horizontal level መሆን አለባት። At horizontal level መሆን አለባት እና ምቹ የሆነ በምቹ position ስትሆን ነው ግዴታ ምን ብላ የምትወጣው፣ ሰብራ የምትወጣው ማለት ነው። እዚህ ማስታቀፊያ ክፍል ውስጥ at angular ነው። ተፈልፍላ ለመውጣትም አያመቻትም። ቀጥታ መሬት ላይ ልትወርቀው ማለት ነው። ስለዚህ ያንን avoid ለማድረግ አንድ፣ ሁለተኛ ነገር contamination avoid ለማድረግ ማሸግ እንቁላሉን 18ኛው ቀን transfer እናደርገዋለን በሚገባ። Process ኡን እንዳየነው፣ ሂደቱን እንዳየነው በ18ኛው ቀን transfer አደረግነው ከማስታቀፊያ ክፍል ማሽን ወደ ማስፈልፈያ ማሽን። እንዲህ በምትመለከተው መልኩ ከ21ኛው ቀን ጫጩት ሆነው በእነዚህ አይነት መልኩ ይወጡልናል ማለት ነው። እንግዲህ እችኛዋን እንደምትመለከተው ያ እንቁላል የነበረው ጫጩት ሆኖ በእንደዚህ አይነት መልኩ ወጥቷል ማለት ነው። እጅግ ከፍተኛ የሆነ ጥንቃቄ ነው የሚፈልገው ከንጽህና አንጻር፣ ምክንያቱም ህይወት ያለው ነገር ነው እዚህ ጋር እያመረትን ያለ ነው። Plus ደግሞ የምግብ ዋስትና ለማረጋገጥም ስለሆነም ጤናማም የሆነው ነገር ጫጩቶች ነው ማውጣት ያለብን አንድ። ስለዚህ ጤናማነቱን የጠበቀ ጫጩት ለማውጣት ደግሞ እጅግ ከፍተኛ የሆነ process ኦችን አልፎ መሆን አለበት። Quality ም ጥራቱንም ጤንነቱንም የጠበቀ product ወይም ጫጩት ለማምረት ማለት ነው።
ኢትዮ ቺክን ያው በተለይ በዶሮ ልማቱ ላይ I think ከፍተኛ አስተዋጽኦ ነው እያበረከተ ያለው። አሁን ባለው ሁኔታ ራሱ ከሁሉም በብልጫነት በዶሮ ልማቱ ላይ contribute እያደረገ ያለው ኢትዮ ቺክን ከፍተኛ ምርት ነው የሚያመርተው። ባለፈው በ2015 ራሱ I think ከ30 ሚሊዮን በላይ ጫጩት ነው ያሰራጨው። ይሄ ማለት እንግዲህ ከሌሎች ካሉን የዶሮ እርባታዎች ከፍተኛው I think አጠቃላይ ተሰራጨ ከሚባለው እኔ ከ50% በላይ የእሱ ነው ብዬ ነው የማስበው እና ትልቅ አስተዋጽኦ እያበረከተ ነው ያለው። እንደ ሀገርም የዶሮ ልማት ለመነቃቃትም ኢትዮ ቺክን ከፍተኛ አስተዋጽኦ አበርክቷል።
ኢትዮ ቺክን ለማህበረሰቡ ለሚያቀርባቸው እነዚህ የአንድ ቀን ጫጩት ለምግብነት የሚውል መኖ እያመረተ እንዲሁም ለጫጩቶቹ ጤና አስፈላጊ የሆኑ የክትባትና ሌሎች መድኃኒቶችን እያዘጋጀ ተጠቃሚዎች ያሉበት ቦታ ድረስ ያቀርባል።
የኢትዮ ቺክን diagnostic ላቦራቶሪ በዋነኝነት የተቋቋመበትም ዓላማ በ farm ኦቻችን ውስጥ ያሉትን የመሰረተ ርቢ ዶሮዎች ወይም ደግሞ በእንግሊዝኛው parent stock የምንላቸውን ማለት ነው፣ የእነሱን የጤና ሁኔታ ለመከታተል እንዲሁም ደግሞ ያሉበትን ሁኔታ ለማወቅ እንዲረዳን ታስቦ የተዘጋጀ ነው። በ breeder farm ኦቻችን ውስጥ ያሉት የመሰረተ ርቢ ዶሮዎች ጤናማ እንዲሁም ደግሞ እነሱም ቢሆኑ ከነሱም የሚወጡት ጫጩቶች ጤናማ እንዲሆኑ የሚያስችል ጥሩ ግብአት ይሰጣል ማለት ነው ይህ ላቦራቶሪ።
እነዚህ በጥሩ እንክብካቤ የሚያድጉት ዶሮዎች ከሌሎች ዶሮዎች ያላቸው ልዩነት አንደኛ የ production ነው። በየቀኑ እንቁላል ይጥላሉ። በተንከባከብካቸው ቁጥር እንቁላል ይሰጣሉ። ሌላው የስጋቸው quality ነው። ስጋቸው ጥሩ ስጋ ነው ያላቸው። በተለይ ደግሞ ቶሎ ነው የሚያድጉት፣ ምክንያቱም እንክብካቤ ስላላቸው ከሌሎቹ አንጻር ስናያቸው ልዩነታቸው ይሄ ነው።
በዚህ ቦታ ላይ በዋናነት ክትባቱን ነው የምታገኘው። ክትባቱ ደግሞ ምንድነው የሚሰራው? ቅድመ የበሽታ መከላከል ጫጩቷን ዝግጁ እንድትሆን የሚያደርጋት ነው። ስለዚህ እዚህ ጋር የምናደርገው ምንድነው? ቅድመ የበሽታ መከላከል መንገድ ነው እዚህ ጋር የምናደርገው ማለት ነው። ለሁለት አይነት በሽታዎች ነው እዚህ ጋር እንትን በኋላ ላይ እንትን እንለዋለን። ለ sprain ወይም ደግሞ የፈንግል በሽታ ወይም Newcastle disease ብለን የምንጠራውን በሽታም ክትባት እንሰጣለን። እዚህ ግን የሁለቱን የማሬክስ እና የ IBD ወይንም ደግሞ infectious bursal disease ብለን የምንጠራው በሽታ በእንደዚህ አይነት መልኩ ነው ክትባቱን የምንሰጠው። እጅግ ከፍተኛ የሆነ ተጽዕኖ ነው ያለው። አንደኛ farm ላይ ሄዳ ጥሩ perform አታደርግም። ለበሽታው በቀላሉ ትጠቃለች። ለበሽታው በቀላሉ ተጠቃሽ ማለት ደግሞ የዛን ያህል ለበሽታ ለሞትም ነው የምትጋለጠው ማለት ነው። ስለዚህ እኛ ጋር ደግሞ እንደ company customer ጋር ሄደው ጫጩት እንዲሞት ስለማንፈልግ እዚሁ ክትባቱን ሰጥተን ጨርሰን ነው ወደ customer ኦቻችን የምንልከው። እንደ ሀገርም እንደ እንትንም ትልቅ impact ነው እያመጣን ያለ ነው። በዚህ እንደ ሀገራችንም የዶሮም እርባታ በተሻለ ሁኔታ የማዘመኑም ሁኔታም የራሳችንን አስተዋጽኦ እያበረከትን ያለ ነው ብዬ አስባለሁ። ይሄ ደግሞ የሚሆነው እዚህ ጋር ባሉት ታታሪ ሰራተኞቻችን ምክንያት ነው።
የምንሰጠው አገልግሎት comprehensive ነው ወይም ደግሞ whole package ነው ማለት ይቻላል። ምክንያቱም ዶሮችን ብቻ ለአሳዳጊዎች በመስጠት የምናቆም አይደለንም። ከዛ ይልቅ ዶሮ ከመስጠታችን በፊት technical የሆነ support መስጠት የሚችሉ ሰራተኞች ናቸው ያሉን። በእንስሳት ሕክምና ወይም ደግሞ በእንስሳት እርባታ መስክ የተማሩ የተመረቁና ጥሩ ልምድ ያላቸው ሰራተኞች ናቸው ያሉን። ስለዚህ ቴክኒክ ድጋፍ በመስጠት እነዚህ ሰራተኞቻችን እገዛ ይሰጣሉ ለአርቢዎች። ከዛም በተጨማሪ አብረን ከዶሮዎቹ ጋር ክትባት፣ ጫጩቶቹን ደግሞ እስከ አሳዳጊዎቹ በር ድረስ በማድረስ አገልግሎት እንሰጣለን።
እኛ የመጀመሪያ የጫጩት አስተዳደግን awareness እንሰራለን። ምክንያቱም የአንድ ቀን ጫጩት ነው የምናሰራጨው ለደንበኞቻችን። ይሄ ደግሞ ብዙ ደንበኞቻችንና ብዙ ሰዎች ፍርሃት አላቸው፣ የአንድ ቀን ጫጩት አያድግም የሚል ማለት ነው። መጀመሪያ እሱን የአንድ ቀን ጫጩት በየትኛውም የአየር ሁኔታ በየትኛውም ሰዓት ማደግ እንደሚችል የ awareness ስራ እንሰራለን።
We see that the smallholder farmers receive the chickens, they're very welcoming towards the chickens, and they receive them very well.
በአነስተኛ ግብርና ስራ ላይ ተሰማርተው የሚገኙ ግለሰቦች ጫጩቶችን በጣም ደስ ብሏቸው ነው እየወሰዱ ያሉት።
And they see the benefit of having these chickens.
ከእነዚህም ጫጩቶች የሚገኘው ጥቅም እያዩ ነው የሚገኙት።
These chickens are free-ranging chickens. They can live off the land.
እነዚህን ጫጩቶች ለየትኛውም አካባቢ የተመቹ ሲሆን ብዙ እንቁላል መጣል የሚችሉ እንዲሁም ለስጋም ተፈላጊ ስለሆኑ የማህበረሰቡ አቀባበል በጣም ደስ የሚል ነው።
They can produce many more eggs and meat. So the reception is very positive. At the moment, we see that there's a very, very high demand, even higher than we can supply.
አሁን ላይ በጣም ከፍተኛ ፍላጎት አለ፣ ከኛ አቅርቦት አቅም በላይ ማለት ነው።
Our equipment has reached its capacity.
እኛ በምንችለው አቅም እናቀርባለን። ነገር ግን አሁን ላይ የኢትዮጵያ ሕዝብ የዶሮ ፍላጎት እጅግ ከፍተኛ ነው።
We're supplying as much as we can, but it's not enough. We see that the smallholder farmers and the agents and the people of Ethiopia wants more chicken.
በሲዳማ ክልል ወንዶ ገነት ከተማ የሚገኘው መልካም ርዕይ የአንድ ቀን ጫጩት አሳዳጊዎች ማህበር ከኢትዮ ቺክን የአንድ ቀን ጫጩት ተቀብለው በማሳደግ ስራ ላይ ከተሰማሩ ወኪል ሰራተኞች መካከል አንዱ ነው። በ2010 ዓ.ም በ1600 ጫጩት ስራውን የጀመረው ይህ ማህበር አባላቱ ከዚህ ቀደም ከነበረባቸው የስራ አጥነት ችግር በመላቀቅ ዛሬ ላይ የተሻለ ኑሮ መኖር መጀመራቸውን የማህበሩ ሰብሳቢ አጫውቶኛል።
በአንድ ዙር ነው 1000 የምናስገባው ነበረ። በዛን ጊዜ በወቅቱ ያው ገበያውም ስላለመደ ቢያንስ በአመት ሁለት ዙር ቢያንስ 2000 ጫጩት ብናወጣ ነው። አሁን ላይ ደግሞ ያው እንግዲህ አንድ ጊዜ ወደ 3000 ጫጩት ነው አንድ ዙር የምናስገባው እና በአመት ውስጥ ደግሞ እስከ 3 4 ዙር ድረስ እናወጣለን። ወደ 10 ምናምን ሺህ፣ ወደ 12,000 ጫጩት ያህል በአመት ያው እንግዲህ ለህብረተሰቡ እናቀርባለን እያሳደግን፣ አልፎም ተርፎ ደግሞ ለራሳችንም እያሳደግን ያው እንግዲህ ለምግብ ፍጆታም ሆነ እንደዛም እንጠቀማለን።
መጀመሪያ ሲመጡ ልክ እንደገቡ የሚያስፈልጋቸው ነገር ውሃ በስኳር ነው የሚሉኝ። እሱንም ready ሆኜ ነው የማስቀምጠው። ቤቱም ደግሞ እንደዚህ አይደለም፣ ፊት ጭድ ነበረ። ጭዱን ያው እነሱ እንትን እያደረጉት ነው የሚሄዱ። ኩሳቸው እንትን ሲያደርግ እንዳለ ይሁድሃል። እና ከዛ ውጪ ደግሞ የሚረጭበት እንትን አለ። እነሱ ሳይመጡ የሆነ ኬሚካል ነገር አለ፣ ቫይረሱ ወደ እነሱ እንዳይሄድ ማለት ነው። እሱንም ረጭቼ ከዛም በኋላ ደግሞ አዳሬን እዚሁ ነው የማድረው። ጥበቃ ወጪውንም ምኑንም ምኑንም የእነሱንም እንትን አድርጌ አስቤ 25,000 ይገኛል ከ1000 ጫጩት። እና ከግብርና ደግሞ እንደዚህ ሰርቼ ይሄን አላገኝም። በአመት ወደ 6 ጊዜ ይሆናል። ያንንም በዛ መልኩ ሂሳብ ሰርቼ ነው እኔ ወደዚህ ማድላት ያመጣሁት። መጀመሪያ መሬት እንትን አደረግ ነበረ፣ ፊት ነው እንትን ያደረግነው እኛ። አሁን ነው የባነንኩት ይሄንን ነገር እንደዚህ ጥቅም መኖሩን ፊት አላወቅኩበትም። በእውነት መሬት ዝም ብዬ ከምገፋ እንትን ከማድረግ ይሄኛው ይሻለኛል በቃ። እና እኔ አይደለም ከዚህ ውጪ ከኋላም ራሱ ቦታ አለኝ፣ ወደዛ የመሄድ ነገር አለ።
Focus ኣችን small holder farmer ስለሆነ እዛ መድረስ የሚችልባቸውን መንገዶች ማግኘት ነበረብን። ስለዚህ መሀል ላይ የፈጠርናቸው እኛ agent የምንላቸው ጫጩቶቹን ከኛ ከገዙ በኋላ፣ መኖ ከኛ ከወሰዱ በኋላ፣ እንዲሁም ደግሞ ክትባቶችንም ከኛ ከወሰዱ በኋላ፣ ዶሮዎችን ተገቢ በሆነ መንገድ ጥሩ በሆነ የ production system ካሳደጓቸው በኋላ ለ small holder farmer፣ ለአርሶ አደር፣ ለአርብቶ አደር፣ በከተማም በገጠሩም አካባቢ ላለ አርሶ አደር እንዲሁም ደግሞ ነዋሪ ዶሮዎችን ማሰራጨት የሚችሉ agent ኦችን መመስረት ችለናል ማለት ነው። So እነዚህ በዚህ ስራ ላይ የተሰማሩ አካላት ዶሮዎችን ጥሩ በሆነ የ production system ካሳደጉ በኋላ ለአርሶ አደሩ ያሰራጫሉ ማለት ነው። ስለዚህ የመጨረሻው ተጠቃሚ አካል የሚሆነው አርሶ አደሩ ነው። አርሶ አደሩ ለራሱ ለቤት እንቁላል እንዲሁም የዶሮ ስጋ በመጠቀም ራሱን የተሻለ አመጋገብ እንዲኖረው ማድረግ ይችላል። ከዛ በተጨማሪም ደግሞ ገቢ ማግኘት የሚችልበትን መንገድ ይፈጥርለታል።
Cuucota kana kan argannu Itiyoo Chiikin irraa arganna. Itiyoo Chiikinii wajjin hojjechuu kan jalqabne bubbulleerra. Isa san immooyyuu ni ajajanna asumarra teenyeetoo.
እነዚህን ጫጩቶች የምናገኘው ከኢትዮ ችክን ነው። ከኢትዮ ችክን ጋር መስራት ከጀመርን ውለን አድረናል። እዚሁ ቁጭ ብለን ነው የምናዘው። እዚህ የእነሱ ተወካይ አለ፣ ዶክተር ደረጀ ይባላል።
ለእርሱ በዚህ ቀን ጫጩት እንፈልጋለን ብለን እንነግረዋለን። እርሱም ነገሮችን አመቻችቶልን እንዲመጡልን ያደርጋል፣ በቀጠሯችን መሰረት ማለት ነው።
Yoo ta'e immoo akkasumatti saffisaan nu dhufaa jechuudha haalli dhufaatii isaanii. Nyaatas haa ta'u bishaanis haa ta'u eegnee kenninaaf jechuudha.
የሚያስፈልጋቸውን ነገር ምግብም ይሁን ውሃ ጊዜ ጠብቀን እንሰጣቸዋለን ማለት ነው። ምግብ በግራም ነው የሚሰጠው። እድሜያቸው ላይ ተመስርቶ ምን ያህል ያስፈልጋቸዋል የሚለውን እናውቃለን። ይህ ማጠጫ አንዱ ለስንት ጫጩት ይበቃል የሚለውን እንኳን ስልጠና ወስደናል ማለት ነው። በወሰድነው ስልጠና መሰረት ነው የምናቀርብላቸው ማለት ነው።
Leenjii nuu kennanii turanii akkaatuma itti leenjine saniin dhiyeessinaaf jechuudha.
ኢትዮ ቺክን ስራውን እንደዚህ በስፋት ከመጀመሩ በፊት የአንድ ቀን ጫጩትን ማሳደግ በጣም ከባድ የሆነ ስራ እንደሆነ ይታመን ነበር። በተለያዩ ምክንያቶች ከበሽታ ጋር በተያያዘ፣ ከ husbandry ጋር poultry ውን manage ማድረግ ጋር በተያያዘ፣ technical support ካለማግኘታቸው የተነሳ ብዙ ሰዎች ይህ ስራ ከባድ እንደሆነ ያምኑ ነበር። ነገር ግን እኛ በዚህ ስራ ውስጥ ከተሰማራንና በሁሉም የሀገሪቱ ክፍሎች ለመድረስ ጥረት ካደረግን በኋላና ሙያው ያላቸውን ሰዎች አሰማርተን ስራችንን መስራት ከጀመርን በኋላ የአንድ ቀን ጫጩት ከ hatchery መጥቶ farm ላይ ደርሶ ማሳደግ እና ለእርባታ እንዲበቁ ማድረግ ቀላል የሆነ ስራ እንዲሆንና ሁሉም ሰው እንዲያምንበትና ወደዚህ ስራ ውስጥ engage እንዲያደርግ ምክንያት ሆነናል። ስለዚህ አሁን የዶሮ ማርባት ስራ ሰው በጣም የሚፈራው ከባድ የሆነ ነገር ሳይሆን ማንኛውም ኢትዮጵያዊ ከፈለገ በዚህ ስራ ላይ መሰማራት፣ መምጣትና መስራት የሚችለው ስራ እንዲሆን አድርገናል።
32,000 መጀመሪያ ጊዜ አገኘንና በስመ አብ ደስታዬ ደስታ አይደለም። ከወጪ ጋር 32,000 አግኝቼ ኧረ የኔ ብር ነው ምናምን እያልኩ ከዛ እችናቼ እንደገና 2002 አዘዝኩ። ከዛ እንትኑም ወረፋ ስታዝዘው ሳምንት ውስጥ ነው የምደርሰው። ልክ በየቀኑ በየአመቱ በየወሩ ይደርሰናል። ልክ እንደዛው እያልኩ እየሰራም እየሰራ በጣም ውጤታማ ሆንኩ። እግዚአብሔር ይመስገን በአሁን ባለውን ደረጃ ከዚህ ወጥተን ወደ ከተማም ገብተን መሬት ሁሉ ገዝተን እንደምታውቀው ኑሯችንም በዚህ እስከዚች ድረስ አለው።
እንደሚባለው ቶሎ የማቅረብ ነገር በእርግጥ እነሱ ጋር መፍረድ አይቻልም። ተጠቃሚ በጣም እየበዛባቸው ሲሄድ order ኡን የማስጠበቅ ነገር ነው እንጂ እኛ በምንልበት ቀን ይሄን ቀን ይግባ ስንል በዛ ሰዓት ነው ትንሽ እንትን የሚያደርጉብን እንጂ ምንም ያጎደሉት ነገር የለም ነው የምለው።
አሁን ባለን አቅም ሙሉ በሙሉ እየሰራን ነው ያለነው። ስለዚህ ያሉንን የዶሮ እርባታዎች ሙሉ በሙሉ በመሰረተ ርቢ ዶሮዎች ይዘናቸዋል። እንዲሁም ደግሞ ያለንን የ hatchery capacity fully utilize እያደረግን ያለነው። ነገር ግን ፍላጎቱን ማሟላት አልቻልንም። ስለዚህ በዋነኝነት እኛ fulfill ማድረግ ያልቻልንበት ምክንያት ፍላጎቱ በጣም ከፍ ያለና እየጨመረ ከመምጣቱ የተነሳና እኛ ደግሞ በሚፈለገው መጠን facility ዎቻችንን እያሳደግን እና እየሰራን ስላልሆነ የተፈጠረ የ supply እና demand አለመጣጣም የፈጠረው ነገር እንደሆነ እናምናለን። ስለዚህ ይህንን ለማድረግ ማድረግ ያለብን ትልቁ ነገር ያሉንን የ breeder farm ኦች ቁጥር መጨመር፣ እንዲሁም ደግሞ ያለንን የ hatchery capacity መጨመር እና በዛ ቢባል ከ4 እስከ 6 ሳምንት ባለ ጊዜ ለአሳዳጊዎች ለደንበኞቻችን ዶሮዎቹን ማቅረብ የምንችልበትን ሁኔታ መፍጠር ነው።
አሁን አሁን በኢትዮጵያ ሁሉም አካባቢዎች ለማለት በሚቻል መልኩ እነዚህ የኢትዮ ቺክን ምርት የሆኑትን የዶሮ ዝርያዎች በነዋሪዎች ቅጥር ግቢ ውስጥ በብዛት የመመልከቱ ነገር የተለመደ ነገር እስከ መሆን ደርሷል።
ልክ 4 ወር ተኩል ሲሆን ሴቶቹ መጣል ይጀምራሉ፣ ቄቦቹ። አንድ እሱ የእንቁላል ጥቅም አለ። እንደገና ደግሞ እድገታቸው ቀለባቸው ከተመቻቸ እድገታቸው በጣም ፈጣን ናቸው። እነዚያውን የ3 ወር ዶሮዎች ናቸው። ልክ በአራተኛ ወር አውራው ደግሞ ለእርድ ይሆናል። ገበያ አውጥተን እንሸጣለን፣ እንጠቀማለን። እና በጣም በሁለቱም ነው የምንጠቀመው። በእነዚህ በአውራዎቹም እንጠቀማለን፣ በሴቶቹም እንጠቀማለን።
Baay'ee fayyadamaadha. Bakkee kanatti ani sitti himu amma handaaqqoo takkitti birrii 105.
እኔ በጣም ተጠቃሚ ነኝ። ስለ እነዚህ ዶሮዎች ስነግርህ ለምሳሌ አንዷን ዶሮ በ150 ወይም በ140 ብር የምገዛው፣ እሷን በቂ መኖ ሰጥቼ አሳድጌ እስከ 800፣ 900፣ 1000 ብር እሸጣለሁ። ፋይዳው በጣም ትልቅ ነው። አንተ ጠንክረህ የምትሰራ ከሆነ ትልቅ ለውጥ ያመጣል ማለት ነው።
Yoo cimtee ati hojjettu ta'e baay'ee jijjiirama guddaa dhufa jechaadha.
እንደ ሀገር አሁን በዚህ አመት 62 ሚሊዮን ጫጩት የማሰራጨት እቅድ ነው ያለን በሌማት ትሩፋት። So ኢትዮ ቺክን ባለፈው I think ከ32 ሚሊዮን አካባቢ አሰራጭተዋል። So የራሱን አቅም በማሳደግ እኛ ያሰብነውን እቅድ ለማሳካት I think አሁንም ቢሆን ከ50% በላይ አስተዋጽኦ ማበርከት የሚችል ትልቅ ድርጅት ነውና በዚህ ልክ ይሰራል ብለን ነው የምናስበው። እነሱም ደግሞ ይሄን target መሰረት አድርገው በአሁኑ ሰዓት እያስፋፉ እንዳለ፣ ከውጭ ማስፈልፈያ የማስመጣት፣ ሌሎች parent stock ም የማስመጣት እነዚህን ስራዎች ሁሉ እየሰሩ ነው ያሉት። እኛ ደግሞ የቻልነውን ያህል እንደ መንግስት በሌማት ትሩፋት ስራ ሊውል የተዘጋጀ የውጭ ምንዛሪ አቅርቦት ላይም እነሱም እንዲያገኙ በእኛ በኩል ድጋፍ እያደረግን ነው ማለት ነው።
የተገኘ ውጤት ሲጀመር ከነበረው በጣም ትንሽ ከሚባል በ10 ሺዎች ከሚቆጠር ጫጩት አሁን ወደ 40 ሚሊዮን የሚጠጋ የአንድ ቀን ጫጩት ማሰራጨት መቻል ትልቅ ውጤት እንደሆነ ይታመናል። እና ይህንን ማየታችን ኢትዮጵያ ውስጥ በሌሎቹ የአፍሪካ ሀገራትም፣ ተመሳሳይ ችግር ባለባቸው የአፍሪካ ሀገራትም ይህ ስራ ቢሰራ፣ ተመሳሳይ vision ቢኖረን ያንን ማድረግ እንችላለን ብለን እንድናምን አድርጓል። ይሄ ደግሞ በተለያዩ በዓለማችን ላይ ባሉ influence ማድረግ በሚችሉ አካላት ላይ የዓለም ባንክን ጨምሮ IFC ን ጨምሮ ትኩረት እንዲሆንበት አድርጓል። ስለዚህ በሌሎቹ አፍሪካ ሀገራት ተመሳሳዩ ሞዴል replicate ቢደረግ ልክ ኢትዮጵያ ውስጥ እየተገኘ ያለውን አይነት ውጤት እንደሚያስገኝ ስለታመነበት ወደ ሌሎቹ የአፍሪካ ሀገራት expand ማድረግ እንዳለብን እኛም እንዲሁም ደግሞ support የሚያደርጉን stakeholders ስላመኑበት expand አድርገናል፣ ሄደናል። አሁን ወደ ኬንያ፣ ቀደም ሲል ደግሞ ወደ ሩዋንዳ እና ዩጋንዳ expand አድርገናል። በቅርብ ጊዜ ደግሞ ወደ ጋና እና አይቨሪ ኮስትም ስራችንን እያሰፋን እንገኛለን።